በደቡብ ወሎ ዞን ደሴ ዙሪያ ወረዳ ከሚገኙ የምርጫ ጣቢያዎች መካከል የኩታበር ወረዳ ምርጫ ጣቢያ አንዱ ነው። በወረዳው ከሚገኙ 72 የምርጫ ጣቢያዎች መካከል በኩታበር ለና በበሽሎ ለ የምርጫ ጣቢያዎች ተገኝተን ነበር።
ያው እንደሚታወቀው ይሄ ስድስተኛው ሀገራዊ ምርጫ በሀገር አቀፍ ደረጃ ዛሬ በሁሉም አካባቢ ይካሄዳል። በሁሉም አካባቢ እንደሚካሄደው ሁሉ በእኛም ዘንድ ይሄ ምርጫ እየተካሄደ ነው ያለው። እኔ 12 ሰዓት አካባቢ ተገኝቻለሁ እዚህ። ከዛን ሰዓት ጀምሬ እዚህ ነው የቆየሁት በማስተባበርም በምን በማለትም እስካሁን ድረስ ያለው እኔ ሁለተኛ ነው በምርጫ እንትን የተሳተፍኩት። እስካሁን ያለው ምርጫ አሁን ላይ ዘንድሮ ላይ የተካሄደው ምርጫ እጅግ በጣም ዘመናዊ የሆነ፣ ፍትሃዊ የሆነ፣ ዲሞክራሲያዊ የሆነ፣ ማንም ሰው ጣልቃ ማንም ሳይገባበት በራሱ ነጻነት የፈለገውን ይመራኛል ያለውን ወደፊት ይጠቅማኛል ያለውን አካል እየመረጠ ድምጽ እየሰጠ ያለበት ሁኔታ ነው ያለው። ስለዚህ አሁን ወረዳችን ላይ ማህበረሰቡ ስታዩ አሁን በተረጋጋ መልኩ ነው፣ ያለምንም ሁከት፣ ያለምንም ረብሻ፣ ያለምንም እንትን በተረጋጋ መልኩ እየመጣ ድምጹን እየሰጠ ነው ያለውና የተሻለ ምርጫ እየተካሄደ እንደሆነ ነው የሚገባኝ።
እኛም እየመረጥን ነው። ያው ከጧቱ 1 ሰዓት አካባቢ ጀምሬ እዚህ ተገኝቻለሁኝ። ያው ሰልፍ ይዘን አሁን ላይ መምረጥ ችያለሁኝ። ዞሮ ዞሮ ያለው ነገር ያው ዲሞክራሲያዊ እኛ የፈለግነውን ያደረግንበትና ምንም የሌላ ሰው ጭማሪ የሌለበት ዲሞክራሲ በሆነ መልኩ ነው የመረጥነው።
ምርጫው ነፃና ያው የተረጋጋ ያው ጥሩ ምርጫ ነው። ምንም ችግር የሌለበት ጥሩ አካሄድ ነው እየተካሄደ ያለው።
የዘንድሮ ምርጫ ደህና ነው። ከእስከዛሬው ለየት ያለ ነው። ያው እንደምታዩ ያው ሰላማዊና ዲሞክራሲያዊ በሆነ ሁኔታ ያው ምርጫውን እያካሄድን ነው ያለ ነው።
በበሽሎ ለና በኩታበር ላይ የምርጫ ጣቢያዎች ተገኝተን ያነጋገርናቸው ነዋሪዎች ምርጫው ግልጽና ተአማኒነት ያለው መሆኑን ይገልጻሉ።
ፍትሃዊ፣ በጣም እጅግ በጣም ፍትሃዊ የሆነ ማለት ነው። እስከዛሬ ካየነው አንጻር በጣም ፍትሃዊ የሆነ፣ ዲሞክራሲያዊ የሆነ፣ ሰው የፈለገውን ነገር ማድረግ የቻለበት፣ ውስጥም ምርጫ እንትን ውስጥም ሚስጥር ቦታም ገብቶ ማንም እንትን የሚረብሽሽ የሚያውክሽ ምናምን የለም። እስካሁን በነበረው እንትን ሚስጥር ቦታ ላይ ገብቶ የሚሞላው ሌላ ሰው ነበር። አሁን ላይ ግን ራስሽ የፈለግሽውን ፓርቲ ይመራኛል ያልሽውን ያመንሽበትን እየሞላሽ ያለበት ነው ስርዓት ነው ያለው። እጅግ በጣም ዲሞክራሲያዊ ነው ማለት ይቻላል።
ማህበረሰቡ በቃ ፈቃደኛ ነው። በፈቃዱ ራሱ የታመሙ አሉ፣ አራሶች አሉ፣ እርጉዞች አሉ። የተለያየ ማህበረሰብ ያው ለመምረጥ ፍላጎት ያለው መጥቶ እየመረጠ ነው። በጣም ጥሩና ግልጽና ተአማኒ የሆነ ነው ብዬ ነው እንደኔ የማስበው።
ለየት ያለ ነው የዘንድሮ ምርጫ ብዬሻለሁ። ምክንያቱም ዲሞክራሲ አለ። ከበፊቱ ምርጫ በጣም የሚለይ ሁኔታ አለ። በዲሞክራሲ በፍትሃዊነት ነው የሚመረጠው። የሚያሸማቅቅም ነገር የለ፣ የሚያደናግርም ነገር ስለሌለ ቆንጆ ምርጫ ነው የምለው።
ስድስተኛው አገራዊ ምርጫ ከዚህ ቀደም እንደነበሩት አይደለም ያሉት ነዋሪዎቹ በቀጣዮቹ ዘመናት የእድገትና የመልካም አስተዳደር ተስፋ መሰነቃቸውን ይገልጻሉ።
ይህ ምርጫ በዚህ መልኩ በሁሉም አካባቢ እንደኛው ከተካሄደ የተሻለ ሀገር ምስረታ እንመሰርታለን ብዬ እገምታለሁ። የተሻለ ሀገራዊ ግንባታ ይኖራል ብዬ እገምታለሁ። የተሻለ መንግስት ሀገሪቱን ተረክቦ 5 ዓመቱን በተሻለ መልኩ የምንቀጥልበት ሁኔታ ይፈጠራል ብዬ አምናለሁ።
ያው ጥሩ ነገር ነው አሁን እኔ የምጠብቀው። ዞሮ ዞሮ እኔ ከአንድ ጊዜ ከሁለት ጊዜ በላይ ያው ምርጫ አካሂጃለሁ። የዘንድሮ የተለየና ግልጽና ፍትሃዊ ነው። በቃ መሆንም ያለበት ይሄ ነው። ጥሩ ነገር ነው። ወደፊትም ደግሞ በዚህ አይነት መልኩ የትም ቦታ ከተመረጠ ጥሩ ነገር እጠብቃለሁ ብዬ አስባለሁ፣ እንደኔ ማለት ነው።
በቀጣይ እንግዲህ የዛሬ የኢትዮጵያ ሕዝብ በነቂስ ወጥቶ መሪውን እየመረጠ ነው። ስለዚህ ለቀጣይ አገሪቱን የሚመራ ሕዝብን የሚያስተዳድር መንግስት እንድንመርጥ እንደ ታድሎ ሆኖ የኢትዮጵያ ሕዝብ ዛሬ ድምፁ ተሰምቶ የሚፈልገውን ፓርቲ የሚመርጥበት ወቅት ስለሆነ እንግዲህ ለሚመረጠው ፓርቲ መልካም የአገር እድገት እንዲያሳየን እፈልጋለሁ።
በኩታበር ወረዳ 72 የምርጫ ጣቢያዎች ሲገኙ 6 የፖለቲካ ፓርቲዎች ይወዳደራሉ።